የኔ ደረጃ ድሃ፣ ድሮም ድሃ reserve አስደረጌ ቦታ ይቀራል።
ተው እባክህ። ይሄ ፊት ተሰራ አልተሰራ የእኛን ሰፈር ማሰራት ይሻላል። አይተዋል ፊቱን ወደዚህ እየመጣ እኮ ወደዛ ሜር ነው ይመስለው።
ከፍ ዝቅ።
ዝቅ ነው።
እኔ እኮ ነኝ የማዝብ።
ምን አንተ ልጅ ዝም ብትል አንድ ነገር ልንገርህ፣ ትጠላኛለሽ። ውጣ!
እኔስ እየተበላ እንዴ?
በእናትሽ ተይው። በእናትሽ ተይው።
በእናትህ አንተ ስልክ ነው የሚጮኸው።
በእናትሽ ተይው።
በእናትህ ስልክ ይጮሃል።
በእናትሽ መልሰው።
አታስበጥብጠኝ። ወደ አንሳ ስልክ።
ሰሌ ወንድሜ እንዴት ነህ? ሰላም ነው?
ሰላም ነው። ተዘጋጅ። አንድ የምስራች አለኝ የምነግርህ።
ምስር ብላ፣ ምስር ብላ። የኔ ጌታ እንኳን ደስ ያለ።
ምን ሰምተህ ነው እልልታው?
ያንተ ደስታ ማለት እኮ የኔ ደስታ ማለት ነው። የኔ ጌታ የትኛውን ህንፃ እንድገዛ ደግሞ ገንዘብ ላክ።
ይልቅ ስማኝ፣ ገንዘብ አላኩም።
እ?
ቅዳሜ አዲስ አበባ እገባለሁ።
Hello, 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 hello፣ አለ ወንድምዬ።
ወንድምዬ።
አቤት።
ምን ነው እያለቀስክ ነው እንዴ?
እንዴት አላለቅስ፣ እንዴት አላለቅስ? ከ10 ዓመት በኋላ ወደ ሀገር የምትመጣ ወንድሜ እንዴት አላለቅስ?
አይዞህ ወንድምዬ፣ አይዞህ፣ ብቻህን አይደለም። መጣሁ።
ናልኝ የኔ ጌታ ናልኝ፣ ናልኝ ወንድምዬ ናልኝ። አንተ እኮ ለእኔ አድባሬ ነህ፣ አድባሬ ወንድሜ ጋሻዬ፣ መንግስቴ እኮ ነህ መንግስት።
በል በል እሺ፣ ካርዱም እያለቀ ነው። ነገ እደውልልሃለሁ።
እሺ፣ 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 እሺ። አይኔ አይኔ።
አትተኛም?
ውጭልኝ፣ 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 ወደዛ ውጭልኝ።
የት ነው የምወጣው በዚህ በሌሊት? ከኔ ጋር ነሽ ብለህ እኮ ነው ይዘኸኝ የመጣኸው።
በእናትሽ ውጭልኝ፣ የግማሽ ሌሊት እከፍልሻለሁ። ተይኝ እኔ።
ማታ ገንዘቡን ለማንም ስትረጨው አድረህ አሁን ላይ በዚህ ሰዓት ውጭ ስል ትንሽ አታፍርም?
ረጨሁት፣ አይኔ ረጨሁት አለ። እኔ ብቸኛ ነኝ። አንቺ ምን በወጣሽ እና ትወጫለሽ? ያመጣሁሽ እኔ።
ምን ሆነሃል?
ሌሊት እኮ ነው፣ ማጅራት መቼ ያገኘሃል?
እባክሽ ታገናኘኝ።
ከማን ጋር ነው ማገናኘው?
ደህና አድርጎ ማጅራት ከሚመታ ጋር። ታዲያ አንዴ ነክቶ የሚያንቀሳቅሰኝ ሳይሆን አንድ ጊዜ ሲያሳርፍብኝ ጸጥ ረጭ የሚያደርገኝ ነው።
አረ ሌሊት ነው፣ እባክህ እባክህ።
ሴትዮ ኧረ እባክሽ፣ ኧረ እባክሽ፣ ይሄ የቀኑ አነሰሽ እና ደግሞ አሁን በሌሊት ተነስተሽ።
ሌባ እንዴ! ይኸውልህ እየተንኳኳ እኮ ነው ሌባ።
ወይ ወይ፣ ወይ፣ በመድኃኒዓለም በመድኃኒዓለም ብያለሁ። በማርያም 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 ያልሽውን ሁሉ እሰጥሻለሁ እኮ ነው የምልሽ። ብሩን እሰጥሻለሁ። በማርያም በማርያም ብዬሻለሁ።
ዝም በል። ሌባ
ሌባ ሌባ ሌባ ከኛ ቤት በይ አታስቂኝ እባክሽ።
እሺ አንተ ፈርተህ ከሆነ እኔ ወጥቼ ልሂድ።
ኧረ ቆይ ኧረ ቆይ፣ ኧረ ቀስ በይ፣ ኧረ ቀስ በይ፣ ተይ ተይ።
በቃ
ሌባ ከኛ ቤት የስንት ሀብታም ቤት ሞልቶ ሌባ ከኛ ቤት የሚመጣ ይመስልሻል? ሊያልፉ ፈልገው ነው። ተያቸው።
የት ነው የሚያልፉት?
እዚህ ከጎረቤት ካለው ከሀብታም ቤት። አንቺም እኮ ነገ ለቡና ማጣጫ ወሬ ያገኝሽ።
ወይ ቡና ማጣጫ ገንዘቡ እስከ የት ይመጣል?
ይግቡ ተያቸው። ሰማሽ? ደወሉ ደወሉ እኮ የውስጥ አዋቂ ሌባ መሆን አለበት። አሁን እኮ ደውለው እንለፍ ሊሉ እኮ ነው።
እሺ፣ እስቲ አንሳው።
ሄሎ።
ሀሎ።
እንዴ!
ምን ያማሃል አንተ?
አንተ ነህ እንዴ?
በር ላይ አይደለም እንዴ ይህን ያህል ስቀጠቅጥና ስጠራ አትሰማም? እ?
በሰላም ነው?
በቃ ለባብሰህ እሺ፣ እዛው እንገናኝ።
መጣሁ። እሺ እሺ፣ መጣሁ። እሺ።
እኔ ደግሞ እንደው ሌባ እኮ መስሎኝ ደስ ብሎኝ ነገር እንደው ነገ የምንደቀደቅበት ነገር አገኘው ብዬ። ለነገሩ ግን የገንዘብ ምንጩ የማይታወቅ ሰው ያው ሌባ ነው ሌባ።
ለነገሩማ ሌባ ቢመጣ ራሱ ዕቃ ረስቶ ነው የሚወጣ እንጂ ምን ሊወስድ ነው እዚህ ቤት ብለሽ።
ወይኔ የወንድሜን 6 ሚሊዮን ብር ስታጫርሱኝ ግን እንደዚህ አላላችሁም። እሺ።
የተዝናናንበት ብር የወንድም መሆኑን አላወኩም ነበር።
እኝኝኝ ትላለች እዚህ አትገምችም። ደነዝ እኔ ነዳጅ እቆፍራለሁ።
አስራት እንኳን አንተ ኢትዮጵያም እኮ ነዳጅ የላት። አሁን ገንዘብ ጠፋ ብለህ የሰው ሕይወት ማጥፋት ተገቢ ነው? ኧረ ተው ተው።
ዝም በል!
እኔ አንተ በበላው መሰቃየት አለብኝ እንዴ?
ረስተሽው ነው እንጂ አንቺም በልተሽ።
መቼ?
እኛ ስንጣላ ለማስታረቅ የሚታረደው በግ የወንድሙ ብር መስሎኝ።
ምነው ባልበላው አፈር።
እንዳረዳችኋቸው በጎች የሁላችሁም ደም ይፈሳል። ዝም በል! ዝም በል!
አስራት እንዳትሳሳት፣ በኋላ በህግ ትጠየቃለህ።
አንተ ከድጅኖና ከሽጉጥ ሰው ለመግደል የቱ ይፈጥናል?
ሰው ለመግደል ሽጉጥ ቅርብ ነው።
አይደል?
መታኝ እንዴ? መታኝ።
በቁማር ባጠፋው ብር ለምንድን ነው እኛ የምንሰቃየው?
ለመንዘላዘሌ አስታዋሽ አልፈልግም። ከእናንተ መካከል አደራ በልቶ የሚያውቅ ሰው አለ?
የእድር ገንዘብ ያዥ የሆንኩት እኮ አምላክ ታማኝ በመሆኔ ነው። እኔ አደራ አልበላም።
የወንድሙን ገንዘብ አብረህ አባልተሃል። አደራ ያው አደራ ነው።
የተከራከራይ ማለት ነው። ይሁን።
ይቅርታ፣ እኔ ግን በልቼ አውቃለሁ።
መፍትሄው ምንድን ነው?
ሰው መግደል ግን መፍትሄ አይደለም። ሌላ አደራ መብላት።
እንዴት?
በቃ አላደል የመጀመሪያውን አደራ ለመርሳት በቃ ሌላ አዲስ አደራ መብላት።
አሃ፣ ደጋግሞ ሲበላው እንደ እንጀራ ይለምደዋል ማለት ነው።
Yeah, exactly.
አንቺን ነበር የእድራችን ገንዘብ ያዥ ማድረግ። ካዝናው ሙጥጥ አድርገሽ ስጨርሽ አዳሜ ና ተሰማ ቀበረ ይላል። አንቺ ለቁም ተስካር ተገቢ ነሽ።
የታለ ፎቁ? የታለ ቤቱ ቢለኝ ምን አሳየዋለሁ? መኪኖቹ የታሉ ቢለኝ ምን ውስጥ ከተዋለሁ? ያማል? ጤነኛ አይደለም? ያማል?
አንተ ራስህ ያማል።
ዜብራ እኮ ነው እያየህ አትሄድም እንዴ?
እና ልተኛበት ነው እንዴ?
እኔ መሞቱን ልሙት፣ በእናትህ ሞት አይቀርም፣ ግን በዚህ መኪና ልሙት እኔ። ሂድ ወደዛ።
እንደውም እድለኛ ነህ በዚህ መኪና መሞት።
ኧረ እባካችሁ እባካችሁ፣ ኧረ እባካችሁ እርዱኝ እባካችሁ፣ ኧረ ወንድሞቼ እባካችሁ፣ ወንድሞቼ እባካችሁ፣ ኧረ ጉድ ሆንኩላችሁ፣ ጉድ ሆንኩላችሁ ወንድሞቼ። አቤት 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 አቤት!
ለመሆኑ የአንድ አባትና የአንድ እናት ልጆች ናቸው?
የአንድ እናትና አንድ አባት ልጆች ነን። ወንድሜን ገደልኩት፣ ወንድሜን ገደልኩት።
አሁን ታዲያ ምን ይባላል? ለመሆኑ መቼ ነው የሚመጣው?
የዛሬ ሳምንት ቅዳሜ ምነው እኔ ሞቼ በነበር ዛሬ።
እሱማ ማን ይቀራል ብለህ ነው? ትደርስበታለህ።
ሞት አይቀር ምን አለ ዛሬ እኔ ድፍት ትብል።
ተው እንጂ፣ እድሩ ሞት በተደራረበበት ሰዓት አሁን ሞትን ትመኛለህ እንዴ? በወጉ መቀበር አትመኝም እንዴ?
ዝም በል ዝም በል። ለአንተ ሁሉም ቁም ነገር የምትበላው እድር ነው አይደለም?
አንድ ሀሳብ መጣልኝ። አንድ ሀሳብ መጣልኝ።
እናቴ ልጅ፣ እናቴ ልጅ፣
አንድ ሀሳብ መጣልኝ። ለምን እርሷን አንጠይቃትም?
አልኩ እኮ እኔም ገንዘቡ እንደዚህ መጥፋቱ ላይ ቀር የተወሰነ ገንዘብ እሷ ጋር ይኖራል ብዬ አስባለሁ።
እባካችሁ ተውኝ። የራሴ ገንዘብ ነው ብዬ ስረጫው ከርሜ አሁን የኔ አይደለም መልሽ ብላት በፖሊስ አታስይዘኝም። አይ እኔ እኮ በሞት ይሻለኝ ነበረ። ተው።
አንተ ተው፣ ለድሮ አስብ እንጂ።
በቃ የእናንተ ድር ሲፈልግ አይቅበረኝ። አውጡና ሜዳ ወርውሩኝ ከፈለጋችሁ።
ተው እንጂ ዝም በል፣ እንደዚህ አትሁን እንዴ። ገንዘብ ማጥፋት ባንተ ተጀመረ እንዴ?
እኔ ካጠፋሁት ገንዘብ እኮ ህይወት ማጥፋት ቀላል ነገር ነው።
በቃ እንደምንም እሷን አሳምነህ ትንሽ ገንዘብ ብትሰጥህ እኮ ጥሩ ነው አይመስልም? ተሰማ?
እኔም እኮ በዛ ብያለሁ። ለዚች ልጅ የሚደረገው ነገር እንዴ፣ ቤቱ፣ መኪናው፣ ሱቁ፣ ሞባይሉ፣ ምኑ አሁን ለእድሩ ተደርጎ ቢሆን።
ሴት እኮ ነች።
እና ብትሆን ሴት እንዴ? የእኛ ሚስት እኮ ሴት ናት። ግን ምን ነው?
ምንም፣ የሂትለርንም ልብ በፍቅር ያማለለችው ሴት ነች። እባካችሁ ተው፣ እባካችሁ ተው። እናንተ ኤልሳን አታውቋትም። ብታውቋት ኖሮ ምን እናድርግላት፣ እንዴት እንርዳት የምትሉት እናንተ ነበራችሁ። ወገኖች፣ እኔ እኮ ታውሬ ነበረ።
አለ እኮ ዋይ አታገባት ነገር።
የት እንደምሄድ ምን እንደማደርግ አላውቅም። እግሬ ወዲያ መራኝ እሄዳለሁ።
አስራት አስራት አስራት፣ ሂሳቡስ እንዴ?
ብዬ እሄዳለሁ።
ይኸውልህ የሚሄድበት አይታወቅም። መጥፎ ነገር ሊያጋጥመው ስለሚችል አንተ ሂሳቡን ስራው። እሺ አስራት።
ተሰማ፣ ሂሳቡስ?
አስራት ምን ሆነሃል? ተናገር እንጂ ምንድን ነው የሆንከው?
ሰሌ ከአሜሪካ ሊመጣ ነው።
ሰለሞን ሊመጣ ነው? Wow በጣም ደስ ይላል። ቢያንስ አሁን እሱ ሲመክር ትስተካከላለህ።
እኔም የሚመክረኝ ብቻ አጣሁ።
ታዲያ ገንዘብ ይዞ ነው የሚመጣው። ለአንተ ለምን ገንዘብ ያስፈልጋል? መኪና ካስፈለገ any time ነው ያለው።
ተይ ኤልሳ ተይ፣ አይኑን ካላየሁት የምትይኝ ሰው እኮ ነኝ አይደለ?
ለማንኛውም መጥቻ አየዋለሁ። ለጊዜው ገንዘብ ካስፈለገ አንተ 20,000 ብር እሰጥሃለሁ። ደግሞ ሂድና ቁማር ተበላ።
በጣም አድርጌ አመሰግናለሁ። በዚህ በችግር ሰዓት የደረስሽልኝ ብቸኛዋ ሴት አንቺ ነሽ። Thank you።
አስራት፣ ለእኔም እኮ በጣም ብዙ ነገር አድርገህልኛል። አንተ ስትቸገር ማየት አልፈልግም፣ ግን ህይወትህን አስተካክል።
እኔ ከዚህ በኋላ የሚስተካከል ህይወት የለኝም። የኔን ህይወት ከማስተካከል ሶማሌን ማስተካከል ይቀር።
አስራት።
ወየው ወየው።
አሁን በቃ ምንም መፋዘዝ አያስፈልግም። የመጣውን እንችለዋለን። በቃ
አሁን እንደውም ወቅቱ ጥሩ ነው። የታመመ የለ የሞተ የለ፣ እድሩ በክብር ይቀብራል።
ምነው ተሰማ? አብረን አልበላንም፣ አብረን አልጠጣንም፣ ክፉ ደግ አብረን አላየንም። ምነው አንተ ሞት የተመኘህ?
ኧረ ክፉ አይንካ፣ ሰርተን እንከፍላለን። አለቀ።
ወይኔ ወይኔ ወይኔ!
Ground plus 3 ሲጠብቅ ኮንዶሚኒየም ውስጥ ልክተተው።
ያው ነው እኮ ኮንዶሚኒየም አይደለም፣ ያው ፎቅ ነው በቃ።
አሁን ምንም መሸበር አያስፈልግም። ሃይማኖተኛነቱን ተጠቅመን ቤቱን ቄስ በቄስ ካደረግን በኋላ ትንሽ ሲረጋጋ ወንድምህ ተዘርፏል ብሎ መንገር እኮ ነው። በቃ ሌላ ነገር የለውም።
ደግሞ አሜሪካን 10 ዓመት ቆይቶ ለመጣ 6 ሚሊዮን ብር ምንድን ናት?
እኔ እኮ መንግስትን የቀለደብኝ እውነቴን ነው። በግለሰብ ደረጃ መሳሪያ አይፈቀድም ተብዬ እንጂ አንድ ሽጉጥ ቢኖረኝ ኖሮ እሷን ጠጥቼ ድፍትል ነበር።
አንተ እድለኛ እኮ ነህ። አራተኛ ፎቅ ላይ ነው ያለው። ምን አጨናነቀ በዚች?
ምን ነው ግን አንተ ሞቴ ናፈቀ እ?
ያን ሁሉ ገንዘብ ከሴት ጋር ስትጨርስ በቁማር ስትበላ ተው ብለናል።
የእሱን ተወው፣ አሁን አልፏል እኮ። ነገ ከነገ ወዲያ እኮ ልብ ይገዛል።
በዚህ እድሜው ልብ ሊገዛ? ኧረ አታጨናንቀው።
ገንዘቡን በሙሉ አብረን አይደል ያጠፋ ነው። እች ትለበሰክር እቺ ሸሚዝ እንኳ አምባሳደር መደድ አብረን አይደል የገዛናት። ተው እንጂ።
አሁን በቃ ይሁን፣ ህንፃውን ተከራይቷል፣ መኪኖቹን field ወጥተዋል ካልነው ከዛ በኋላ ትንሽ ሲረጋጋ ደግሞ ጸባዩን አይተን ሁኔታውን ገምግመን ሃይማኖቱን አጥንተን ወይ በፓስተር ወይ በቄስ ወይ ደግሞ በአሜሪካን ኤምባሲ እንዲነገረው ማድረግ እኮ ነው በቃ።
ያኔ አብዮቱ ይፈነዳ እንደሆነ እናያለን። ወይ ደግሞ አንተ ላይ ካፈነዳው እድሩ እንደሚሆን ያደርጋል። ይልቅ የመኪናውን ነገር ኤልሳን እንዳትረሳ።
እመጣለሁ ብላለች። ባካችሁ አሁን ቤቱን ጨርስ እሺ። የት ነው ባልተጠረገ ቤት ይዘህ የምትገባው እንዴ? ምን ሆኗል የሰውዬ ዛሬ?
አዲስ አበባ ብዙ ለውጥ አላት።
እንግዲህ ያው ልናያት አይደለ?
እሱ ስልክ ነህ።
ታዲያ የትኛው ህንፃ ነው ወንድምዬ? የኛ ህንፃ መቼም የኛ ህንፃ አልቋል። በደህና ጊዜ የሰራ ነው ይመስለኛል።
አቤት አቤት፣ ሁሉ ነገር ሁሉ ነገር ተወዷል። አሁን ለእድራችን ጠረጴዛ ለመግዛት ሄደን እንዴት እንደተወደደ።
በጣም በጣም ሁሉ ነገር ተወዷል። በጣም።
በጣም እንዲያውም እኮ እናንተ በጥሩ ጊዜ ነው የሰራችሁት። በእውነት ሲሚንቶ ራሱ 120 ብር በነበረበት ሰዓት እኮ ነው የተሰራው።
መቼም ኪራይ ጥሩ ነው ይባላል። ብዙ ነገር ተወዷል እንሰማለን። መቼም የኪራይን ነገር
ከሌላ ስራ ይሻላል። ቢሆንም የእናንተ ህንፃ ትልቅ ስለሆነ ያወጣል።
ሁለት ሰው ሲሆን ደግሞ አንዱ አንዱን ያግዘዋል። እድሜ ለወንድሜ ማን ነበረኝ። አንዳንዱ እኮ ብታዩ የሚገርማችሁ ነገር የገዛ ቤተሰቡ ገንዘቡን ወስደው ጨርሰውት ያስለቅሱታል። እንዴት የሚያሳዝን መሰላችሁ።
እውነት ግን ዝም ይሏችኋል።
ቤተሰብን ምን ታደርገዋለህ? ገንዘብ እኮ አላፊ ጠፊ እኮ ነው።
ስንት ተለፍቶ የሚመጣን ገንዘብ ዝም ብለው ሲጫወቱበት ዝም ብለህ አትመለከትም።
አይቶ እባክህ ምን ታደርገዋለህ?
የሚገባውን ቅጣትማ ትሰጠዋለህ።
እንግዲህ በጣም ይቅርታ ሰሌ፣ በኪራይ መኪና ትንሽ አንገጫገጭኩ። እመጣለሁ ስትለኝ የኔን አነሳው ነው ትንሽ service ትግባ ብዬ service ሰጠኋት።
ምን ነው ታዲያ አልደረሰችም?
አልደረሰችም። በቃ ድንገት ስለሆነ ለነገሩ በዚህ 2 ቀን ውስጥ ትወጣለች።
ምንም
እንዴት ነው ሰፈራችን?
በጣም በጣም
የጋራ መኖሪያ ቤት
ቱርክ አይመስልም ግሪክ።
አይ ተሰማ፣ የኔም የተሰማን ቤት እዛ አንድ ላይ ነው፣ አጠገብ ላጠገብ ነን። አዎ እዛ ነን፣ እዛ ነን። ምን ድንገት እኮ ነው እመጣለሁ ስላልከኝ ቤታችን ውስጥ ያሉትን ሰዎች ተከራዮችን የዛሬ ወር እንወጣለን ብለዋል።
አዎ
እስከዛ እኔ ጋር ትቸገራለህ።
ወደ ሀገር ስትመጣ እኮ ያለውን ነገር ከቤተሰብ ጋር ለመካፈል አይደል? ምንም አይደለም። It's okay። እንደው ግን ወንድም ጋሻ አንተ እንዳላስቸግረ።
እንዴ ምን ሆነሃል? እንዴ ምን ሆነሃል? ኧረ ምንም አታስቸግር።
እንደው ሚስት ብጤ ምናምን
ወይ ሚስት
ሚስት ብጤ የለም።
አይ ምን
አስራት፣ እቃው ያንተ ቤት ስለማይችለው ግማሹ ወደ እኔ ቤት ቢሄድ።
የድሩ ግቢ ቤት ሄዶ ከአሜሪካ ለመጣ አስተማማኝ ቦታ ነው።
እሺ ሁለታችሁንም ከልብ ለመነጨ እርዳታችሁ በጣም አድርጌ አመሰግናችኋለሁ። እሺ አብቃቃዋለሁ።
እንኳን ወደ ሀገር በሰላም መጣ።
Thank you፣
አስራት፣ እኔ ጋር እኮ ማረፍ ይችል ነበር።
It's alright, thanks, you welcome።
No problem።
እስቲ ይቅርታ እንዴ ና እባክህ ቀስቀስ፣ የሚሰበር ነገር ሊኖር ይችላል አይደል?
It's okay. Thank you so much. I really appreciate what you. ማን ልበል?
ኤልሳቤጥ።
ኤልሳቤጥ። በጣም ነው የማመሰግነው። Please.
እኔ እኮ የሆነ መድኃኒት አድርጋባለች። ሲጀመር ቆይ ለምን ነገርካት?
ትንሽ ገንዘብ እንድትሰጠኝ ለመጠየቅ ሂጄ ነበረ።
እያያት ተጣብቃ አሜሪካ ልትሄድ እኮ ነው በሷ ቤት መስሏታል። እሱ እንደሆነ ሀገሩ ተመልሶ እዚህ ነው የሚኖረው። ያባራታል።
እኔማ ሳያት አይደለም በጥፊ በርበሬ እጥናት እጥናት ነው የሚለኝ።
በፊት ቢሆንማ ኖሮ ለሴት ሁሉ ምሳሌ ለማድረግ ይኸው አይደለም በበርበሬ በሚጥሚጣ ነበር ማጠን ነበር።
ለነገሩ ሁሉም አይደሉም። አሁን እኛ እድር ብዙ ጥሩ ጥሩ ሴቶች አሉ። እድሩን ቀጥ አድርገው የያዙ።
በግል ቢመጡ፣ በሰፈር ቢመጡ፣ በእድር ቢመጡ ሴት እንደሆነ ያው ሴት ነው። በቃ ምን ልበላቸው? ምን
ዝም በላቸው ወይም በጥፊ በላቸው።
ግንኙነት እንደነበረን እንዳታወሩ እሺ።
ድሮስ መቼ ነበራችሁ? አንተ እኮ ምንም ሳይሰጥህ ለሴት invest ስታደርግ የነበርክ የእግዜር በግ።
ኤልሳን ብታቋት ኖሮ እንደዚህ አትናገሩም ነበር።
ከነ አስራት ጋር
ከእነ አስራት ጋር በስራ እንገናኛለን። Just friend።
በጣም ነው የማመሰግነው።
ያልተስማማ ነገር ካለ anytime you can call me። ሹፌርም ስላለ ሊረዳህ ይችላል።
እንኳን ደህና መጣ። እንኳን ደህና መጣ። እንኳን ደህና መጣ። እንኳን ለሀገር ምድር አበቃ። አልሐምዱሊላህ አልሐምዱሊላህ። እንኳን ለሀገረ ምድር አላህ በሰላም አበቃን።
ሰላም ሰላም። ሂዱ እናንተ።
Hello፣ ሰለሞንን ፈልጌ ነበር። እንዳለ እባላለሁ። እሺ። Hello ሰለሞን፣ እንዴት ነህ? እንዳለ ነኝ። ያን ላይ ወንድም ሰላም ነው? አዎ ሰላም መጣሁ። መቼ እንገናኝ?
በቃ እቤት ብቅ በላ ወይንም ሰሞኑን።
በቃ እሺ፣ ወይ ነገ ወይ ከነገ ወዲያ ቤት ብቅ እላለሁ።
በጣም ጥሩ። እሺ።
Thank you, thank you። እሺ።
አሁን ሲነገሩ ምን የሚል ይመስልሃል?
በሩን ክፍት አድርገው ከነገሩት የሚተርፍ አይመስለኝም።
ውይ ካልተረፈማ ለድሩም ኩራት ነው። አንድ አሜሪካዊ ለመቅበር አንድ ሰው አይቀርም።
እንኳን ከአሜሪካ የመጣ ቀርቶ ለስንቱ ይወጣ የለም እንዴ? ግን መቼ ነው የሚነገረው?
ያው ድርተኛውን ሰብስበን እንነግረዋለና።
ያማሃል እንዴ?
እንዴት?
አስራትን ሰው ማያደርጉት።
ታዲያ ምን ይሻላል? ወይ ለፍርድ ሸንጎ ነግረን መስተዳድሩ ይንገረው።
ገንዘቡ ለሴት እንጂ ለልማት እኮ አላጠፋው። ወይ ለአባይ አልሰጠ፣ ወይ ደግሞ ቦንድ አልገዛበት፣ ወይም ደግሞ ራሱን ለማጥፋት ቦምብ አልገዛ።
ይሄ የሴቶች ጉዳይ የሚባለው ሴቶች ሲበደሉ ብቻ አይደለም፣ ሴቶችም ሲበደሉ መላ ማለት አለበት። ገንዘቡን ከነሱ ጋር ነው ያጠፋው፣ ከነሱ ጋር ይነጋገር።
ወይኔ ኤሚዬ አመለጠሽ ብታዩ።
በእናትሽ ያምራል። እንዴት ነው?
ልክ እንዳሰብኩት። ወይኔ እርጋታው፣ ኩርት ያለ ወንድ።
ቆይ ቆይ፣ እኔ የምልሽ ብቻውን የመጣው ማለት ጓደኛ ምናምን የለውም?
ለጊዜው ብቻውን ነው። ውሎ አድሮ ግን የሚመጣው አይታወቅም።
በእናትሽ የሆነ ነገር ቃል ግቢልኝ።
ምን?
በቃ እንትን ስትወጡ አብራችሁ እንደወጣ።
ገና ስታዩ ልብሽን ቀጥ የሚያደርግ ነገር አለ።
ጓደኛዬ በይ ተረጋጊ። ስሚ፣ እንኳን ዳያስፖራ ይቅርና እኛ ሰፈር የስልክ እንጨት ተደግፈው የሚውሉ ወንዶች ኩራታቸው አልተቻለም። እሙች ኢትዮጵያ ውስጥ ቆይ ስኳር እንጂ ወንድ ልጅ ጠፋ የተባለ መሰላቸው እንዴ? አንዱ ደግሞ ጠፍቶ ምን እንዳለኝ ታውቂያለሽ? ሰፈር ውስጥ የእኛ ሰፈር ሴቶችን ከመጥበስ ኮብልስቶን ባነጥፍ ይሻለኛል አላለኝም መሰለሽ? እሙች አንተ።
ሱቅ አትመጭም?
በቃ እሺ የእኔ ቆንጆ በኋላ አይሻለሁ።
እሺ ቻው።
እሺ እሺ፣ ቻው ቻው ቻው።
አንለይ ወንድም እንዴት ነህ?
አዎ አንተ እንዴት ነህ?
አለና ደህና መጣ።
ደህና መጣሁ። Flight አጋሚ ነበር እንጂ ሰላም መጣሁ።
እንዴት ነው? አይዞን አይዞን። እሺ፣
ካሳሌ
አስራት የጓደኛ ወንድም ነው፣ ከውጭ ነው የመጣው። ተዋውቁ።
እንዳለ አስራት።
እንግዲህ ከአንተ ተሞክሮ ሊወስድ ነው የመጣው። ወንድም ምን ማለት እንደሆነ እንዴት እንደሚሰራ ለማየት ነው የመጣው።
እሺ፣ ምንም ችግር የለም።
አዎ።
አንዳንድ ተሞክሮ ከኔ ልምዴን ምናምን አካፍለዋለሁ።
አዎ።
ችግር ግቡ እናንተ።
መኪናዋን አዘጋጃትና ዞር ዞር ብለን እሺ፣ በቃ እንጠብቀውና ውስጥ
እሺ ግቡ፣ ኧረ ግቡ እናንተ ግቡ። እሺ እሺ እሺ።
በፍጥነት መሄድ አለብን እኮ ነው የምልህ። ቶሎ በል እንጂ ታዲያ ምንድን
ምንድን ነው ችኮላ? ቆይ እንዴ ገንዘብ ጠፍቷል ማለት ነው። ገንዘብ ልንሰጠው እኮ አይደለም የምንሄደው። እንዴ ምን ረጋ ብንል ምን አለበት?
እሱስ ልክ ነህ። ሰው ሲሞት ለማየት ደግሞ ጥድፊያ።
ሀጂ ይቅደሙ።
ግቡ መምህሩ፣ እባክዎትን ግቡ።
ኧረ በፈጣሪ ይሾታለሁ።
በፈጣሪ እያልኩት ኧረ ለሁለታችሁም ይበቃል።
በፈጣሪ ይሾታለሁ። ኧረ ሀጂ ተው፣ ምን
ግቡ ግቡ።
ይሁን። እሺ አላህ ይስጥልን።
ለሁለታችሁም ይበቃል።
ደህና ዋላችሁ።
በፍጹም ከዚህ ይሻላል። እዛ ያልከው ነገር ከዚህ ሳይሻል አይቀርም። እዛ ምንም
ይቅርታ የመጣችሁበትን ጉዳይ ባውቀው፣ ምክንያቱም ወንድሜም ታች እየጠበቀኝ ነው። ከእሱም ጋር አንድ ትንሽ ጉዳይ አለችኝ፣ ዞር ዞር ብዬ የማያት ነገር አለች። ጊዜያችሁንም እንዳልሻማ።
እሺ፣ የሀገራችንን የልማት ሁኔታ መቼስ ሳትረዳው አትቀርም አንተ።
ወይ ጉድ! ምንድን ነው ልማት ልማት? እድሩን በገንዘብ አልረዳ እንዴ ሰዎች እንዴ ለምንድን ነው ዳር ዳር የምትሉት? ለምን አትነግሩትም? እንዴ በቃ አለቃ በቃ።
ይኸውልህ ልጄ፣ መቼስ ፈጣሪ ይቅር ባይ ነው። እንደው እኛም የፈጣሪን ትእዛዝ ብንፈጽምና ይቅር ብንል ጥሩ ነው አይደለም? እና ወንድምህ ለሽምግልና ልኮ ነው የመጣ ነው።
አልገባኝም። ምን ተፈጥሮ? ያው እስቲ ልስማውና እንግዲህ።
ምንም አልተፈጠረ ወንድም አለም። እንደው እሺ በለን አላ እሺ በለን።
ኮሽ ይበል እደግ ኮሽ።
አዎ እደግ፣ አዎ ለዘር በጅ፣ አዎ እንደው
አባቶቼ መቼ ይሻለና ብላችሁ ነው?
እና ልጄ እንደ እውነቱ ከሆነ ወንድምህ የላክለትን ገንዘብ
አጥፍቶታል።
ተበላን ተበላን ተበላን። ወይኔ ገደለኝ ገደለኝ! በእናትህ በእግዚአብሔር በውስኪ ጠርሙስ ተሰማ ደረጃ አትይዙትም። ወይኔ ወይኔ ወንድሜ ሰልዬ ወይኔ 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 ወይኔ
አምቡላንስ አምቡላንስ!
አዝናለሁ።
ወይኔ ወንድሜ!
ሄሎ፣ ይኸውልህ እድሩን ተዘጋጁ በልልኝ። ነፊውን ይኸውልህ እላይም ንፋ፣ ታችም ንፋ፣ ውስጥ ውስጡን ንፋ፣ በደንብ አድርገህ ያገኘው ቦታ ላይ ሁሉም ንፋ በልልኝ። ከአሜሪካ የመጣ አስከሬን ነው። ህዝቡን በደንብ ቀስቅሱት። እሺ እሺ እሺ።
ቤተሰባችሁ ነው?
ወንድሜ ነው፣ የእናቴ ልጅ ሰብዬ ታናሼ ነው።
ትልቁ ነገር ከባድ damage የለውም። ማለት የተፈጠረው አደጋ ለመጥፎ ነገር ይዳርገዋል የሚል እምነት የለንም። ማለት ድንጋጤ ነው።
ለምን ይቀልዳል እንዴ? በድሩ ለምን ይቀልዳል? አንዴ ሞቷል፣ አንዴ ተርፏል ለምን ትላላችሁ እንዴ? አሎ ቆይ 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 አቁም፣ ቆይ ቆይ ረጋ በል እስቲ ቆይ፣ በቃ እንዳይነፋ እንዳይነፋ። እኔ የት እንደሚነፋ፣ በምን ሁኔታ እንደሚነፋ፣ የት የት ቦታ እንደሚነፋ፣ በስንት ሰዓት እንደሚነፋ ነው እነግረዋለሁ። በቃ እንዳይነፋ ተው በልልኝ፣ ተው በልልኝ።
ይኸውላችሁ ይሄ ነገር የሚፈጠረው ሰዎች በከፍተኛ ሁኔታ ሲደነግጡ የአእምሯቸውን የማስታወስ ሁኔታ በቀላሉ ሊያጡ ይችላሉ።
እንዴት ነው ዶክተር? ህሊና ቢስ ይሆናል ማለት ነው ወይስ?
አይደለም፣ የበፊቱን ማለት የባለፈውን ነገር በአጠቃላይ ይረሱና አዲስ ሰው ይሆናሉ ማለት ነው።
ይሄ የተቀደሰ ሀሳብ ለሱም ለወንድሙም በጣም ጥሩ ሀሳብ፣ ተመስገን ማለት ነው።
እንግዲህ ያው ሁኔታውን ሁሉ የምናውቀው ሲነቃ ነው።
ይሄ ካልሆነስ ዶክተር?
ይሄ ካልሆነ ሙሉ ለሙሉ ይነቃና ወደ ቀድሞ ማንነቱ ይመለሳል ማለት ነው። ይሄ ዜና ለሁላችሁም ጥሩ ይመስለኛል። ለማንኛውም ጸልዩ።
መቼም የመጀመሪያው ሀሳብ የተቀደሰች ናት። አሁን ያለውን ማስታወሱ ምንም አይጠቅምም። ነገሩ አስታውሶስ የት ሊደርስ? እኛም መርሳት በቻልን እንዴት ጥሩ ነበር መሰላችሁ።
መቼም ወደ ጤንነቱ ከተመለሰ የሆነ ነገር ማድረግ እንዳለብን ይሰማኛል።
እሱ እንዳይሆን መጸለይ ነው እንጂ።
እንደው ምን ማድረግ ይቻላል?
አለ ወይም ተርፏል የምትሉት ገንዘብ ካለ እሱን አሰባስቦ ወደ ጤንነቱ ሲመለስ በቃ የሆነ መንቀሳቀሻ እንዲሆን ማድረግ እኮ ነው። I'll help you out፣ እኔም እረዳችኋለሁ እኮ።
ከውጭ ነው የመጣው ነው። ጥሩ ጥሩ ሀሳብ ነው እኮ። አዎ ሀሳቡ የሚደገፍ ነው እና የሆነ መፍትሄ ላይ እንትን እንበል። አስራት።
አቤት።
ምን ያህል ገንዘብ ተርፏል?
አለ የምትለውን ንገረና።
እየጠበቅንህ እኮ ነው።
ያው
ያው ምን ያው ምን አለ ነው የለም ነው?
ኮንዶሚኒየሙ አለ።
እንዴ እሱን መንግስት ሰጥቶ መስሎኝ።
ኧረ በጭራሽ እንዴ፣ 30% ቅድሚያ ክፍያ ከፍያለሁ።
በቃ ይኸው ነው።
ይሄ ከሆነ ያስቃል። It's really funny.
ኧረ አለ አለ እኮ አለ ገና አለ አለ ገና ገና።
ሰርግ አስመሰልከው እኮ አስራት። ምን ያህል ገንዘብ በቁጥር ንገረን።
ያው መኪናውም አለ።
What about the cash? ገንዘቡስ?
እሱማ አለ አንድ 50,000 ብር።
ከ6 ሚሊዮኑ በቃ ይሄ ብቻ ነው ያለው።
ይኸው ነው። ወይኔ ስርዓት ቁማር እኮ ነው የተጫወተች።
ማን ለዶክተሮቹ ንገሯቸው፣ ረጋ በሉ በሏቸው።
ቢችል እንዳይነቃ እድሩ አንድ ነገር እስከሚያደርግ ድረስ፣ ኧረ እንዲያውም እስከ ዘላለሙ ቢተኛ፣ እንዲያው ህይወቱን መርሳት ቢችል እንዴት ጥሩ ነበር መሰላችሁ።
ኤልሳ አንቺስ ጋር ስንት ገንዘብ አለ? ማለቴ በተዘዋዋሪ ገንዘቡ አንቺ ጋር ይኖራል ብዬ ነው።
ያማል።
እኔም ልተኛ። እድሩስ ማን አለው?
ዋናው ነገር ይሄ ሰውዬ ከነቃ ተረዳተን we have to do something፣ የሆነ ነገር ማድረግ አለብን።
እንደው ግን የሰለሞን የአሜሪካ ኖሮ ምን ይመስል ነበር?
ያው
ያው ዛሬ ሰው ሁሉ በያው ተለክፏል። ሀብታም ነው ወይስ?
ሀብታም ከሆነማ የጠፋው ገንዘብ ምንም አይመስለውም ማለት ነው።
እንዴ what do you mean? ምን ማለት ነው? የሰውዬ ለፍቶ እኮ ነው ያመጣው ይሄን ገንዘብ። አንድ ነገር እኔ ልንገራችሁ፣ ይሄ ሰውዬ ነቅቶ ወደ ጤንነቱ መመለሱ አይቀርም። ሲመለስ ደግሞ ያለን ነገር ተሰብስበን መጠበቅ ያለን ነው የሚመስለኝ እኔ።
እንደተመለከትነው ጭንቅላቱ ጤነኛ ነው። ሆኖም ግን ላልተወሰነ ጊዜ ከሚያበሳጨውና ከሚያናድዳቸው ነገሮች መራቅ አለበት። ያው ትንሽ መዝናናት አለበት። መናደድ፣ መበሳጨት የለበትም። እዚሁ ከእናንተ ውስጥ ሲያየው የሚበሳጭበት ሰው ካለ ያንን ሰውዬ በፍጹም ፊት ለፊቱ ማቅረብ የለባችሁም። ይህን ነገር የምለው ያው ወደ ሌላ አደጋ ሊወስደው ይችላል ማለት ነው። አሁን ማየት ትችላላችሁ።
እኔ እንደዚህ አይነት ነገር ማየት አልወድም። በጣም ነው የሚያስጨንቀኝ። አስራት አይዞህ፣ እኔ ውጭ ልጠብቃችሁ ግድ የለም። አይዞህ አስራት።
ስማ አስራት፣ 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 አንተን እኮ ነው። አስራት ምን ትላለህ? እኔ ቆይ ጉዱ ካሳ ልበልህ፣ ፊት አውራሪ ልበልህ፣ እንደው ማን ልበልህ?
አስራት ብትለኝ ደስ ይለኛል።
ስማ በገንዘቡ እኮ ለድሩ መኪና አይደለም መኪና ድንኳን ገዝተህ ቢሆን ኖሮ ዛሬ መሸሸጊያ ይሆን ነበር።
አክተወኝ፣ እኔ ይመጣል ብዬ መች አሰብኩት?
6 ሚሊዮን ብሩ በፈንጂ ነው ወይስ በድማሚት ያቃጠልከው?
ምንድን ነው የምትጠይቀኝ? አብረን አይደል ያጠፋን?
እናንተ ከአንተ ጋር 100,000 ብር የማይሞላ የሚያጠፋ ነው። ምክንያት አታደርግ።
መኪናዬስ መኪናዬስ መኪናዬን አሁን ለሚያሳየኝ ሰው 10,000 ብር፣ 10,000። ቶ እኔ እኮ አውቄዋለሁ። ቁማሩ የተጫወተብኝ።
በጣም ያሳዝናል። I'm really sorry። በጣም ነው የሚያሳዝነው። ልጁ ሀገሬ ላይ እሰራለሁ ብሎ መጥቶ እንዴት እንደዚህ ታደርጉታላችሁ? ለማንኛውም አንተን እንዳያይ።
እኔን ነው?
አይ እኔን ነው። በዚህም ካለፈልህ ጥሩ ነው።
Okay፣ አሁን የተወሰነ ነገር አለ። ከዚህ ከወጣ በኋላ ኤልሳቤት ጋር ያርፋል። የሚያስፈልገውን ነገር ደግሞ ያደርጋሉ።
ማን አልከኝ ስምህ?
My name እንዳለ።
is በጣም ጥሩ ሰው፣ በጣም ጥሩ ሰው። የዘመኑ ነፍስ አባት ከዚህ የተለየ ምን ያደርጋል? አስራት ነፍስ አባት አድርገው።
ጥሩ። ለማንኛውም እቃውን አዘጋጁ።
ስሚ አንቺ ሴትዮ፣ የወንድሜን ነገር አደራ ብዬሻለሁ። እሺ? ያለ እናት ያለ አባት ያደገን ሁለት ወንድማማቾች ነን። ሰሌ ደግሞ የስንት ታናሼ እንደሆነ ልታቂ ይገባሻል። ይሄ ልጅ አንድ ነገር ቢሆን እኔና አንቺ በዘር ማጥፋት ወንጀል ፍርድ ቤት ነው የምንቆመው። እሺ?
ወይ ጉድ! አንተን የረዳው መስሎኝ።
ምንድን ነው የምትረጂ? የወንድሜን ነገር አደራ አንቺ ሴትዮ።
አደራ ምን?
አደራ ምን? ተይ እንጂ ኤልሳ፣ እንዴ ስንት ነገር እንዳረኩልሽና እንደረዳሁሽ ማስታውሺ።
እንደ አባት ስለተከባከብከኝ አመሰግናለሁ። ውለታህንም እመልሳለሁ።
እንደ አባቴ?
አዎ ያው ነው።
ምን እየመከርሽኝ ነው?
ከገባህ።
ከገባ በዚህ መዓት ላይ አዲስ አበባ ዩኒቨርሲቲ ላይ ቢሰራም ሊገባኝ አይችልም። እሺ እቺ ነጥብ እንዴት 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 ነው የወንድሜን ነገር ግን አደራ ነግሬሻለሁ። አንቺ ሴትዮ
ምንድን ነው?
ማነህ?
ይበቃናል ያለው እንዴ?
ቆይ ምን አዲስ ነገር ተፈጥሮ እንዲህ በአስቸኳይ ፈለግከን?
እንግዲህ ወንድሞቼ በሀዘኔም በደስታዬም ያላችሁኝ እናንተ ናችሁ።
የደስታውን ተወውና የያዘውን ብቻ ንገረን እባክህ። ምን ሆንክ?
ወንድሜ ሊሞትብኝ በጣም ተቸግሯል። አሁን እንዳለ ደውሎ በጣም ታሟል። ኤልሳቤጥ ጋር ስደውል ደግሞ ስልኳን አታነሳም። ወንድሜ ታሟል።
ኧረ እንዲያውም በጣም ጠንካራ 6 ሚሊዮን ብር እኮ ነው ያጠፋው። አይደለም መታመምና አለመታነቁም በጣም ይገርማል። እኔ ብሆን ባቡር ሀዲድ ላይ ለጥ ብዬ ባቡር ካልወጣብኝ በስተቀር አይወጣልኝም።
አቀለልከው፣ ሞትን የሚያህል ነገር አቀለልከው። እኔ ብሆን ያጠፋውን አጠፋና ከዛ ራሴ ጥጥት።
እሱም እያለ ያለው ይሄን እኮ ነው።
ምኑ
እሱን ደፍቼ ነው የምሞተው እያለ እኮ።
እሷም እኮ ገንዘቡ እንዳይጠይቃት በለው ትላለች።
ቆይ አሁን እኛን የጠራህን አብረን እንድንሞት ነው ወይስ እንዴት ነው?
ኧረ በጭራሽ። ማን አብሮ ገንዘብ አጥፍቶ ማን አብሮ ሞቷል? ማን በማን ቆዳ ይቀበራል? እባካችሁ እባካችሁ ትንሽ ገንዘብ እንድትሰጡኝ ብዬ
ከኛ እዚህ ድረስ የጠራህ ልታስቀን ነው እንዴ? ስማ፣ የድሩን ዳኛና ገንዘብ ያዥ እኮ ነው የጠራው። በጣም busy ነን እኮ።
እኔም እኮ ብለው ይህንን ነው ወገኖቼ።
ምኑ?
ያው መቼም
ምን ያው ያው ትላለህ? ቀጥታ ወደ ሀሳቡ።
እሺ፣ ከድሩ ተቀማጭ ገንዘብ ላይ 200,000 ብር ስጡኝ። ተሰማ።
ተሰማ፣ ምን ሆንክ?
ተሴ ኧረ በእናትህ።
በል ተነስ፣ በል ተነስ፣ ተነስና ጠንከር ብለህ አስጨርሰው እባክህ። ተነስ።
ያለውን ሰምተሃል?
ሰምቼዋለሁ። ከድሩ ላይ 200,000 ብር ስጡኝና ተሰማ እባክህ ተነስ። በልቶ እሱ እኔ ልስማ። የድሩ ዳኛ ስለሆንኩ እኔ ከወሰንኩ መንቃቱ አይቀርም። እንዲያው ግን እኔ የምለው ገንዘቡን አብረው ያጫረሱ ሴቶች አለቁና ነው እድሩን በምን በምን አሰብከው?
አማራጭ ማጣት ነው።
ተቃዋሚ ነው አማራጭ አጣ። ስማ፣ እኔ እንደሰማው እድርተኛው እንዳይሰማ።
ዶክተሩ ስትደነግጥ ሁሉን ነገር ትረሳዋለህ ነው ያለው አይደለም? ማለቱ ነው አይደለም? እነማን ናችሁ? እነማን ናችሁ? እነማን ናችሁ? እስቲ እንተዋወቅ።
አስራት።
ደረጀ፣ ደረጀ፣ ተሰማ፣ ተሰማ።
ወይኔ እንዴት ምስኪን መሰለሽ።
ማነው ምስኪን? ምስኪን ይሰኛል። እሱ ደግሞ ከአሜሪካ መጥቶ ለምንድን ነው ምስኪን የሚሆነው?
አሁንማ ኢትዮጵያ እንዳለ ቁጠሪው።
እንዴት?
ወንድሙ ገንዘቡን በልቶት ከዜሮ ሊያስጀምረው ነው።
ኧረ እባክሽ።
ታሟል እኮ ነው የምልሽ።
ስንት ብር አቅልጦት ነው በእግዚአብሔር?
ከ6 ሚሊዮን ብር በላይ።
6 ሚሊዮን በድሮ አታስበው። አሁን ፍራንክ የጦጣ ገንዘብ ሊሆን ትንሽ ነው የቀረው። በይው።
እኔ ግን አሳዝኖኝ ልሞት። ዝም የሚል ሰው ታውቂያለሽ?
ኤልሲ ወደሽዋል?
ማንን?
ሴት ልጅ አሳዘነኝ ምስኪን ነው ማለት ከጀመረች በቃ።
አንቺ ደግሞ ምስኪን ነው ነው ያልኩሽ።
ደገምሽው እኮ። እሺ ተይው፣ ነገርሽው።
አብደሻል። ምንም አይገባውም።
በቃ አይንሽን እንኳን አይቶ የማይረዳ ከሆነ ድንገት አጋጩ።
እንዴ እንዴት አጋጩ?
በቃ ግጥም አድርገሽ ሳሚው።
የሆነ ነገር ቢያደርገኝስ?
ግጥም አድርገሽ ሳሚውና ያኔ ልቡ መቅለጥ አይደለም ስላንቺ ብቻ ይሆናል የሚያስበው።
ከዛስ?
ሄሎ፣ ይሰማል? ስማ፣ ምን እየጠበክ ነው እንዴ? የሰው ህይወት እስኪጠፋ ነው የምትጠብቅ ያለው? ታዲያ ለምንድን ነው ገንዘቡን ፈልገህ የሆነ ነገር ማናደርገው? We have to do something, do something እንዴ!
እንደነገርኩ በጣም ስለረዳኝ ብዙ ልረዳው ሞክሬ ነበር ከቁማር እንዲወጣ።
ያሳዝናል።
በጣም ደግና ጥሩ ሰው ነው፣ ግን የገባበት ነገር የብዙ ሰው ህይወትን ያበላሸ ነው።
ያለ እናት ያለ አባት አድገን እንዲህ መሆኑ ቢያንስ ተረዳርተን ብናድግ ለእርሱም እተርፍ ነበር።
በቃ ተው አሁን ራስህን አረጋጋና ቀስ እያለን ሁሉንም እናስተካክለዋለን። ቃል ገብተህልኛል አይደል? እንዲህ አይነት ቦታ የማመጣህ መንፈሴን የሚያስደስተው ይሄ ስለሆነ ነው።
ለእኔስ በአሁኑ ሰዓት ከዚህ የተሻለ ቦታ ምን አለ?
መቼም ከእንግዲህ እንደምትለወጥ እርግጠኛ ነኝ። ዛሬ የሰማኸው የእግዚአብሔር ቃል ወንድምህ 7 ጊዜ ቢበድልህ 7 ጊዜ ይቅር በለው ይላል።
ለማንኛውም አንቺን በጣም ነው የማመሰግነው።
አይባልም።
መኪናዬን ሸጥኩት እኮ።
መኪና?
ትንሽ ወርቅ ቤትም ነበር፣ እሱን ሸጥኩኝ። የሆነ ዘመድ ምናምን አስቸግሬ እንግዲህ 350 ሺህ ደርሻለሁ።
ከ6 ሚሊዮኑ አሁን ጥሩ ደርሰናል፣ ጥሩ ተጠግተናል።
አሁን 5,650,000 ይቀራል።
ተሴ አልገባህም እኮ፣ አልገባውም። ሰውየው እኮ ያለኝ 500 ሺህ ብር አምጡ፣ የቀረውን እኔ ሞላና ቤቱ ይገዛል እኮ ነው ያለው።
እንዴት አይነት የተባረከ ሰው ነው! ጨዋ ሰው።
በጣም በጣም።
በል ደውልና ንገረው።
እሺ። የሚገርማችሁ እኮ ከሰሌ ጋር አንዳንድ ስራ ለመስራት ከውጭ ነው አብሮ የመጣው።
ደውል ደውል አንድ
ሄሎ አቶ እንዳለ አወቀኝ። አዎ አስራት ነኝ። ሰላም እ አዎ እንግዲህ ያው ከዚህም ከዚያም ብዬ አዎ 350 ሺህ ደርሰናል። እ እሺ እሺ ደውል።
ምን አለ?
ምን አለ?
500 ሺህ ብር ስትደርሱ ደውሉልኝ።
150,000፣ 150,000። ያው በቃ እኔ አሁን እወጣና መንገድ ላይ እፈልገዋለሁ።
በፈጠራችሁ ወንድሞች፣ እኔና ወንድሜ ተያይዘን ልናልቅ ነው። እርዱኝ።
አትቸገር፣ እድሩ ይቀብርሃል።
ከየት ይመጣል? ቆይ
ምን አለበት ከድሩ ተቀማጭ ላይ 150,000 ብር ብትሰጡኝ።
አንተ እንዳትወድቅ ደግሞ።
በእኔ ይሁንባችሁ። አንድ ሰው አይሞትም፣ ግድ የላችሁም። ደግሞ እኛ ኮንዶሚኒየም ላይ እኮ ብዙ እድርተኛ አይኖርም።
ምድር ላይ ነው ያለ ነው። ስለ ሞት ብዙ ባንከራከር ይሻላል።
ይሙታ ምንድን ነው? ማንም እየተነሳ ድብን ሊል ይችላል። ልንገራችሁ፣ ሰው ይሙት እንጂ 150,000 ብሩን ከየትም ብዬ ላመጣ እችላለሁ። እኔ
ከየት? አሁን አታመጣም ነበር?
ከየት ነው የምታመጣው?
አሁን አይቀርም ነበር?
ማምጣት ከቻልክ
እኮ ከየት ነው የምታመጣው? ከየት ነው የምታመጣው?
አሁን አይቀርም። አሁን ፊታችን ላይ አታመጣም ነበር?
አልታይህ አለኝ እኮ።
አሃ፣ የእኛ እድር እንዴት ታየህ?
ምን አለበት ግን እኔ እዚህ እድር ውስጥ አባል አይደለሁም። መዋጮ ቀጥ አድርጌ አላዋጣሁም። በችግር የማይደርስልኝ እድር በአፍንጫዬ ይውጣ በቃ። እንደ እኔ ስሞት ገንዘቡን ለማን ልትሰጡት ነው እናንተ?
ወንድምህ ይበለዋል።
አረ ጨነቀኝ፣ እርዱኝ። አረ እርዱኝ በእናታችሁ።
እንደ እድር ሊቀመንበርነቴና ዳኝነቴ እንነጋገርበት፣ ጊዜ ስጠን።
እሺ፣ እንደው ምን ያህል ጊዜ ልጠብቅ?
እንደ እድሩ ነባር አባልነትህ፣ እንደ ወዳጅነትህ፣ እንደ መልካም ባህሪና ጸባይህ 2 ዓመት።
ተው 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 ተሰማ፣ አስራት እኮ ነው። ቀንስለት ትንሽ።
1 ዓመት።
ሂድ እዛ ሂድ፣ እዚህ ሂድ። እያንዳንድ በችግር ጊዜ ደርሼልሃለሁ። እሺ ልንገርህ ግን እኔ ልንገርህ፣ ለአንተም ልንገርህ፣
ንገረኝ።
ምንድን ነው የምታስቢው?
የእኛን ሰፈር መንገድ።
መንገዱ ምን ሆነ?
አስፋልት
አስፋልትማ ነው።
ሆነ እንዴ?
በፊትም አስፋልት ነበር። ለምን አትጠጪም? ቢያንስ ያዝናናሻል።
ጠጥቼ አላውቅማ።
ዛሬ ብትጠጪ ውስጥሽ ያለውን ነገር እንደ ጎርፍ ሆኖ እየወሰደ ወደምትፈልጊበት ቦታ ያደርስልሻል።
የምፈልግበት ቦታ ቀድሞ የተገደበ ነው። ተላትሞ እየተመለሰ እኔኑ መልሶ ያሰቃየኛል እንጂ መፍትሄ ያለው አይመስልም።
ቢሆንም ቢያንስ ደስታን ይሰጥሻል፣ ያዝናናሻል።
ከመጠጥ ይበልጥ ደስታን የሚሰጠኝ ብዙ ነገር አለ።
ለምሳሌ?
ለምሳሌ የተቸገረን ሰው መርዳት። እዚህ ለአንድ ብርጭቆ የማወጣውን 50 እና 60 ብር ለአንድ ለተቸገረ ሕፃን ልጅ ደብተር ወይም ልብስ ብገዛ ሕሊናዬ በሀሴት ትሞላለች።
ዛሬ ግን የምትጋብዥኝ አንቺ ነሽ። ያው በተዘዋዋሪ እያጠፋሽው አይደለም?
ለአንተ ማድረግ ደስ ስለሚለኝ ሌሎችም ብረዳም ራሴን የሚያስደስተኝን ነገር አላደርግም ማለት እኮ አይደለም። አንተን ደግሞ
እኔ ደግሞ ምን? ቤተሰብ አለሽ? እናት፣ ወንድም፣ እህት?
ይሄን ዘፈን በጣም ነው የምወደው። መደነስ እንችላለን?
ከማን ጋር? ከኔ ጋር?
አዎ።
ገንዘቤን የተነጠቅኩ ሰው ነኝ። ዛሬ የምደንስበት ሳይሆን ፍራሽ አንጥፌ የምቀመጥበት ጊዜ ነው።
ገንዘብን የፈጠርነው እኛ እንጂ እሱ አይደለም። የጠፋውን ያህል መልሰን ማግኘት እንችላለን። ይልቅ ተነስ።
በጣም ልዩ ሰው ነሽ።
ለምን አትጠጋኝም?
ተረጋጊ። ገና የመጀመሪያዬ ነው።
ምን ነው ምን ሆንክ?
በጣም አሞኛል።
እንዴ? ምን ነው አትታከምም እንዴ?
በዚህ ላይ ስንት ባንተ እድሜ ያሉ ልጆች እኮ በማህበር ተደራጅተው ብረት መበየድ፣ ብሎኬት ማምረት ሲችሉ
አንተ ግን በሽታ ውስጥ እያመረትክ ትንሽ ትንሽ እንኳን አታፍርም?
ኖሬ ቤተሰቦች መጥቀም ካልቻልኩ ሞቼ ድሬን በልተው ቢያመሰግኑ ይሻለኛል።
የእኛን እድር ተማምነህ ነው አይታመምከው። ለመሆኑ የማን ልጅ ነህ?
እዛ ላይ ሰፈር የአቶ አለሙ።
አቶ አለሙ፣ አቶ አለሙ፣ አለሙ
አለሙ አለሙ አለሙ አለሙ አለሙ አለሙ እሸቴ።
አዎ በል በል በል፣ የእኛ እድርተኛ ታከም። ይኸውልህ ሞትን እንደ አማራጭ ፓርቲ አትያዘው። በርታ ጠንከር ማለት ነው ያለብህ። ይዞ መገኘት ነው።
ይኸውልህ ህይወትን የሙጥኝ በል። ይቺ ሀገር የተስፋ ሀገር ናት። ተስፋ አትቁረጥ።
እኔ የሚመክረኝ ሰው መች አጣሁ? ገንዘብ የሚሰጠኝ እንጂ።
ኧረ ምክርማ ጥሩ ነው። ምክር ተቀበል።
ይሄን ምክር በገንዘብ አታገኘውም።
አንተ ይሄ አይሞትም፣ አይሞትም፣ ኧረ አይሞትም።
ይሞታል፣ ይሞታል። ግድ የለም። ነገሩ እውነትህን ነው። አይሞትም። ገና ቤተሰቡን ይጨርሳል። አጫራሽ
ተወሱ።
እንግዲህ ሰው ሁሉ ጤነኛ ነው።
አዎ አብዛኛው ጤነኛ ነው።
አዎ። እና ይሄ ልጅ መቼም እንደዚህ ተቸግሮ መድረስ አለብን አይደለ?
አዎ እናበድረው።
በቃ እናበድረው፣ ግድ የለም። ድንገተኛ ነገር እንኳን ቢመጣ ኮንዶሚኒየሙ ይሸጣል። እውነት እናበድረው።
ተነስተሃል እንዴ?
አዎ ተነስቻለሁ።
Church ከመሄዴ በፊት ቁርስ እንዳትቸገር ብዬ ነው።
ኤልሳ፣ ራሴ አቅርቤ መብላት የምችል ሰው ነኝ።
እኔ ስላለው ነው፣ ለራሴ ስሰራ ነው። አባቴ ሙት ለአንተ ብዬ አይደለም። ደግሞ ነግረኸኛል።
ምኑን?
ለእኔ ብለሽ ምንም ነገር አታድርጊ አላልከኝ?
ግን ይኸው እያደረግሽ አይደለም?
እና ምን ማድረግ እችላለሁ? ሰው የሚችለውን ሁሉ ለሰው ቢያደርግ ደስ አይልም?
ደስ ይላል፣ ግን አያስፈልግም ማለት ነው።
ውስጤ ምንም ነገር ለአንተ እንዳደርግልህ ይገፋፋኛል። አንተ ደግሞ አይገባህም።
አዎ አይገባኝም።
አውቀህ ነው ደግሞ።
ማንን እንዳምን ትፈልጊያለሽ? የእናቴ ልጅ ወንድሜ እኮ ነው ይህንን ሁሉ ነገር ያደረገኝ። ሰዎች ራሳቸውን ብቻ የሚወዱበት ክፉ ዓለም ነው። በዚህ ክፉ ዓለም ውስጥ ፍቅር ይኖራል ብዬ እንዴት ላስብ?
ቆይ እኔ ምን አደረግኩ? ሁሌም ለአንተ ጥሩ ከማድረግ አልቦዘንኩም። ቢያንስ አላሳዝንህም?
ኤልሳ፣ ፍቅር የውለታ ጥምር የሚገነባው ፎቅ ወይንም የበደል ወጀብ የሚያፈራርሰው አዳራሽ አይደለም። እኔና አንቺ የተዋወቅነው በጣም ትንሽ ጊዜ ነው። በዚህ ትንሽ ጊዜ ውስጥ እኔ ልታፈቅሪ የምትችይበት ምንም መንገድ የለም።
በቃ ተው። እኔ ውስጥ ስላለው ስሜት አንተ አትንገረኝ። ወንድምህ ሁሌም ስላንተ ጥሩነት ይነግረኝ ነበር። ሳላውቀው ውስጤ ተቀምጠሃል።
ስላደረግሽልኝ ነገር፣ ስለ ሁሉም ነገር አመሰግናለሁ። ግን መሄድ እችላለሁ። ሆቴል ማረፍ እችላለሁ። ኤልሳቤጥ፣
መች እንደዛ አልኩ እኔ? እሺ በቃ ተው፣ የትም አትሂድ።
የምታደርጊው ነገር ሁሉ ይበዛል።
እኔን ካስደሰተኝ ምን አለበት?
የሚያስደስትሽ የተቸገረን ሰው መርዳት እንደሆነ ነግረሽኛል።
በቃ ተው፣ እኔ እድለኛ ሴት አይደለሁም። ቁርስህን ብላ፣ church መሄድ አለብኝ።
በጣም እኔ እንግዲህ ቤቱን አይታችሁታል። ጥሩ ነው፣ አሪፍ አይደል?
በጣም በጣም።
ስለዚህ እኔ ነገ ካርታውን ይዤ እመጣለሁ። እናንተ ገንዘቡን አዘጋጁ። ነገ እንገናኝ ማለት ነው።
እሺ።
Good day፣ ሰላም ዋሉ። Good day, good day።
እሺ እሺ እሺ።
አትጠጪም?
ጠጥቼ አላውቅማ።
ቢሆንም ቢያንስ ደስታን ይሰጥሻል፣ ያዝናናሻል።
ከመጠጥ ይበልጥ ደስታን የሚሰጠኝ ብዙ ነገር አለ። ለምሳሌ የተቸገረን ሰው መርዳት። የምፈልግበት ቦታ ቀድሞ የተገደበ ነው።
እኔ ግን ምንም አልታየኝም።
ምኑ?
ገንዘቡን እንዳለ አንስቶ መስጠቱ።
ምን ማለት ነው? ከአሜሪካን አይደል እንደ የመጣው? እዚያ ላይ እኔ ሊረዳኝ ነው አይደለም?
ሰው መጠራጠር ምን ይባላል? እስቲ አሁን እየረዳን ያለ ልጅ አይደለም እንዴ? እውነቴን ነው። በጨነቀን ጊዜ እግዚአብሔር ያመጣልን ልጅ እኮ ነው። በዚህ ላይ ደግሞ ቤቱን ሄደን አይተናል።
ቀብድ ሰጥተናል።
ለባለቤቶቹ ገንዘቡን መክፈል ነው። አሁን ይሄ ያጠራጥራል?
የድሩ ገንዘብ ስላለበት ተጠራጥሬ ነው።
አትጠራ።
What up, guys?
አቶ እንዳለ።
What up, what up? እንዴት ናችሁ?
እንዳለ።
እንዴት ናችሁ?
ቁጭ ሰላም።
ሰላም ነው?
እንዴት ናችሁ? እስቲ ምን ይምጣ?
ኧረ ምንም ቸኩላለሁ። ምንም አያስፈልግም። ቸኩላለሁ። አሁን እየሄድኩ ነው። እንዴት ናችሁ ታዲያ እናንተ?
አለን።
ምን ሀገራችሁን ለማቅናት እኮ ደፋ ቀና እያልን እኮ።
ልክ ነው እኮ። ለዚህች ሀገር እኮ ያላት ተስፋ ልጆቿ ናቸው። ውጭም ያላችሁት እዚህኛም ያለ ነው አንድ ላይ አብረን
Anyways የቤቱን ካርታ ይዤላችሁ መጥቻለሁ ከከተማ ልማት። ቤቱን already አይታችሁታል። የቤቱ ዋጋ የሚባለው 3 ሚሊዮን ብር ነው። አዎ። No, it's okay, it's okay። እኔ ከእናንተ የምፈልገው የተነጋገርነውን 500,000 ብር ነው። ከዛ በተረፈ ያለውን እኔ ነኝ handle የማደርገው። I will handle it።
በቀደም እኮ የቀብዱን ምዥርጥ አድርጎ ሲሰጥ።
Anyways አሁን ስለምቸኩል መሄድ አለብኝ። በኋላ ቤቱን ሄደን እናያለን።
አዎ፣ አይ ምን አይተነዋል። ምን መድገም ያስፈልጋል?
በኋላ ይዣችሁ
ምን መድገም ያስፈልጋል?
አቶ እንዳለ።
አቤት።
እቺ የእድሯ ናት መያዣዋ፣ ትመለሳለች።
ምንም ችግር የለም፣ ምንም ችግር የለም። እሺ፣ good day everybody።
እሺ።
Alright፣ እሺ።
እሺ፣ እሺ።
ለዚህ የእናት ልጅ የማያደርገውን ነገር ነው ያደርጋችሁልኝ። እናቴ የህዝብ ገንዘብ ብድግ አድርጋችሁ ስትሰጡኝ ችግር የለም፣ ችግር የለም፣
መመለሱም ስለማይቀር ችግር የለም።
ችግር የለም።
Hello አስራት፣ ሰለሞን አንተ ጋር መጥቷል? ትላንትና የወጣ እስካሁን አልመጣም። እሺ በቃ ካገኘኸው ደውልልኝ። Bye።
አሁን ተጨንቃ ደውላልኝ ነው። እባክህን ራስህን ጠብቅና ወደ ቤት ግባ። ሰሌ፣ ያለ እናትና ያለ አባት እንዳደግን አትርሳ። እርግጥ ነው አጥፍቻለሁ፣ ይቅርታ እንደማታደርግልኝም አውቃለሁ። ግን ቢሆንም ያለኝን ጥቂት ገንዘብ አድርጌ ከሰውም ተበድሬ ያ ከአንተ ጋር ከአሜሪካን ከመጣው ከአቶ እንዳለ ጋር 500,000 ብር አድርጌ ሰጥቼው ቤት ገዝተንልሃል።
በጭራሽ እንዳለ ከአሜሪካን ሀገር አልመጣም።
እንዴ ተው እንጂ እንዴ፣ ከአሜሪካ ከሆነ የመጣው
ገንዘቡን ሰጥተኸዋል?
እንዴ ታዲያ እንዴ
በአስቸኳይ አረጋግጥ። የጓደኛዬ ወንድም ስለሆነ ለመርዳት ነው።
እንዴ እንዴ ኧረ በእናትህ እንዴ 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 ኧረ እንዴ እንዴ
ስማ፣ ሰው ሞቷል፣ የእድሩን ገንዘብ በላችሁት። ስማ፣ እስከ መቼ ነው ለዚህ ድሃ ህብረተሰብ ገንዘቡ በትክክል የሚከፈለው? ንገረኝ እንጂ። ይቻ ሁሌ በልመና ይዋጣሉ።
ወይኔ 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 ወይኔ
የህዝቡን ገንዘብ
ተኛ እንዳለ ተኛ፣ ምንም ችግር የለም። ምን አለበት 500,000። ተኛ አንተ፣ ተኛ ተኛ አንተ።
ስማ ስማ፣ አንተ ጋር አልደወሉም?
በጭራሽ።
እኔም ጋር አልደወሉም።
አየህ፣ ተዘጋጅቶ ነበር፣ አቅዶ ነበር የሞተው ማለት ነው።
እኔም እኮ ህግ ይውጣ ብዬ ነበር።
የምን ህግ?
ራሱን ለሚያጠፋ አይከፈለው ብዬ።
ቀደመና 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 እስቲ ውጣ እናነጋግረው።
ገንዘቡስ ጉድ ሆነን ጉድ ሆነን ተበላን ተበላን።
ስማ፣ ማን ነው የሞተው?
እንዴት እንዴ የሚነፋ ይንፋህና እኔ ድሩ ዳኛ ሳላውቅ ነው የምትነፋው።
ኧረ እኔ ቆሻሻ አውጡ እያልኩ ነው።
ቆሻሻ አውጡ። አሁን እስቲ በድፍን አዲስ አበባ የሚነሳ ቆሻሻ ጠፍቶ ነው በዚህ መጠን የምትነፋ? ንፍትፊታ ደግሞ ሳር ፈድፈድ ተደርጎ ይነፋል እንጂ እንደ መዶ ነጋሪ በሌሊት።
ጌታዬ ተውኝ እንጂ ልጆቼን ማስተዳድርበት እንጀራ እኮ ነው። እንዴት እንዲህ ይሉኛል?
ስማ ሙያ ይኸውልህ፣ አናጢነት አለ፣ ግንበኝነት አለ፣ ስንት ሙያ አለ። እዚህ አሁን በሌሊት ተነስተህ ሰው ታስደነግጣለህ። ግድም ፊት
ሰላም ነው? ደህና ነህ? እንትን ባለቤቶች ይኖራሉ?
ባለቤቶቹ ገና ከውጭ መምጣታቸው ነው።
እና ቤቱ አልተሸጠማ?
ትቀልዳለህ እንዴ? ቤቱን ገዝተው ከገቡ ገና አንድ ወራቸው ነው።
ኧረ በእናትህ ይኸውልህ ስሞትልህ ብዬ ወይኔ በእግዚአብሔር በእናትህ ስማኝ። ግን ይኸውልህ እኔ አንተ ምናት እግዚአብሔር ይስጥህ። እሺ አንተ ጥሩ ሰው ነህ። ይኸው አባቴ ልንገርህ፣ እኔ ይኸውልህ አንተ ጥሩ ሰው ነህ። እሺ ምንም አላጠፋም። እግዚአብሔር ይስጥልኝ። ልንገርህ አሁንም ወይኔ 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 ምንድን ነኝ እኔ? ወይኔ ወይኔ ምን አለ እኔ ሱናሚ ቢውጠኝ ወይ የጃፓን መሬት በቀጠጥ በበላኝ። ወይኔ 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 ወይኔ።
በቃ ልትሄድ ነው?
ወይኔ ወንድሜ
ሰው ያስባላትም ቢያንስ እዚህ ነው ያመሸሁት ማለት የለብህም።
በጣም ይቅርታ፣ ብቻዬን መሆን ፈልጌ ነው።
ልደቴ የሚቀጥለው ሳምንት ነው። እሱን አሳልፈህ አትሄድም?
ምን አደርግልሻለሁ?
ልቤ ለመጀመሪያ ጊዜ ወደደህ አንተ አብረኸኝ እንድትሆን እፈልጋለሁ።
ኤልሳቤጥ፣
አውቃለሁ አታምነኝም። ከዚህ በላይ ምን መሆን ነበረብኝ? አንተን እንደወደድኩ ምን አድርጌ ላሳየህ?
የተዋወቅነው በጣም ትንሽ ጊዜ ነው።
ፍቅር በጊዜ ገደብ የሚመሰረት ሳይሆን ከቅጽበታዊ ዓለም የሚመነጭ ስሜት ነው። በቃ ወደድኩ።
ቢያንስ ማንነትሽን አላውቅም። የገዛ ወንድሜ ምን እንዳደረገኝ ታውቂያለሽ። እንዴት ብዬ ማንን እንዳምን ትፈርጅብኛለሽ?
ቤተሰብ የለኝም። እናቴንም አባቴንም አላውቃቸው። ያደግኩት ህጻናት ማሳደጊያ ውስጥ ነው። የእናትና የአባቴ ጽሑፍ በችግር ምክንያት ልጃቸውን ማሳደግ እንዳቃታቸው የሚገልጽ ጽሑፍ በወረቀት ጽፈው እንዳስቀመጡ ነው የተነገረኝ። ብፈልጋቸውም ብናፍቃቸውም አላገኛቸውም። ለዚህ ነው ሰው ሲቸገር ማየት የማልወደው። ችግር የወለደው ሰው ላይ እንኳን ያስጨክናል። መረዳዳት እንዳለብን የሚገባኝ ለዚህ ነው። ለእኔ ቤተሰቢያ ድርጅት ነው። ደርሼም የምጦረው እነርሱን ነው። ይቺ ሀገር የምትመጻደቅባት ሳይሆን ብዙዎችን የምትረዳባት ምስኪን ሀገር ናት። ታሪኬ ይኸው ነው።
ከወንድሜስ ጋር ምንም ነገር
ምንም ነገር የለንም። ጥሩ ሰው ነው። ድርጅታችንን ይረዳ ነበር።
ወይኔ ወይኔ፣ እኔስ እኮ የሚያሳዝኑኝ እድርተኞቹ ናቸው። ገንዘብ አለ ብሎ ቁጭ ብለዋል።
ምን
ወደ ደቡብ አፍሪካ ለምን አንጠፋም? ለምን ሰው እንደሆነ አንሆንም?
ደቡብ አፍሪካ እዛ ይሻላል ብለህ ነው?
አዎ በቃ እዛ ሄደን እንሸሸግ። እዛ ድረስ ተከትለውን ከመጡ ቅርባችንን ውቅያኖስ አለ፣ እዛ እንገባለን። ወንድሜን ገደልኩት። 6 ሚሊዮን የሚያህል ብር ጠፍቶ አለማበዱ። አንተ እኮ ስማ፣ 500,000 አጥፍተህ አቅልህን አጥተሃል። በዛ ላይ ደግሞ የድሮ 150,000 ብር አለ።
ቆይ አሁን ምን ይሻላል? እንዳያዩንና እንዳንበላሽ።
ምነው ሞቼ ባረፍኩ ሙት ድብን በሰን በቃ ተወው ብቻ።
ፖሊሶቹ ምንም አልደወሉም አይደል? በቃ የድሩን ገንዘብ እናፈላልግ። ከአንድ ልጅ ልበልህ። በቃ አንድ ነገር እንሽጥ።
ምን?
ያንተን ኮንዶሚኒየም ብንሸጥ።
የትም መሄጃ እንደሌለህ ነግረኸኛል።
አንዱ ጋር አርፋለሁ።
ለአንተ ማረፊያ ከኔ ልብ የተሻለ ቦታ አታገኝም። የማታልልህ ሳይሆን እድሜ ልኬን የማፈቅር ሰው ነኝ። የት እንደምትሄድ እንኳን አትነግረኝም።
እኔም አላውቀውም።
ምንድን ነው? ምንድን ነው? ምንድን ነው?
ቤቱን የሚገዛ ይዤ መጥቼ
እና ቀስ ብለህ መታ።
እሺ፣ አሁን ቤቱን እንየው።
ስማ፣ ሎተሪ ደረሰ መሰለህ እንደ መተህ በሌሊት በር የምትደበድበው? ግባና ይሁን። ስማ፣ እግዚአብሔር ብሎልኝ ነው ከ85 ሚሊዮን ህዝብ ውጭ ኮንዶሚኒየም ያገኘሁት። የእኔ እናት እንደው ከዚህ አራተኛ ላይ ወርጄ ልፈጥፈጥ ለማን ይድላው ብዬ አልፈጠፈጥም። ኮንዶሚኒየም ቤት ኮንዶሚኒየም ይመጣል።
አስሩ ቢሞት ግን መተኪያ የለውም። ፋይሉ ተዘጋ። ማን የኔ ወንድም ከፍርድ ቤት ማዘዣ ይዛችኋል? ምን ብርበራ ነው እንደያዛችሁት? አየው።
350 ነው አይደል ያልከው?
አዎ።
ጥሩ እንከፍላለን።
ኧረ በእናታችሁ ሰው እንኳን ይሙት በእናትህ።
ምን አልከኝ?
ምን አልኩ? በሚቀጥለው ሳምንት ኑ ነው አልኩት። በቃ እስከዛ አዘጋጀዋለሁ። እሺ። አቤት ደላላ በልቶ የሚያድር አይመስልም እኮ እውነቴን ነው። አቤት አቤት።
አንቺ ምን ሆነሽ ነው? ስልክሽን እኮ ብሎ ብሎ አታነሽም
ስልኬን ጥየዋለሁ።
እንዴ? እዛ ሱቅ ሳጣሽ እኮ ነው ወደዚህ የመጣሁት። ሰራተኛ ደግሞ የለችም እንዴ?
ሙሽራ ፕሮቫ አለብኝ።
በይሽ አሁን ምንም ምክንያት አያስፈልግም። ወደ ልደቱ መሄድ አለብሽ። ስንት ዓመት ሙሉ አብረሽ ስታከብሪ ቆይተሽ አሁን ስትቀሪ ምን ይባላል?
ምን ይሆናል?
አለማስለመድ ነው መጀመሪያ። በዛ ላይ ስልክሽን እምቢ ስላቸው ደውለው እየጠበቅናት ነው አሉኝ።
ጥሩ ስሜት የለኝም።
ይሄ ሰውዬ ለምንድን ነው የማትረሺው ኤልሳ?
አልቻልኩም። በጣም ወድጄው ነበር።
ተጓዥ ልብ ያለው ሰው ለፍቅር አይሆንም። እርሹ።
አንድ ሳምንት ሊሆነው ነው። ቢያንስ አይደውልልኝም። ጨካኝ ነው።
እሱ ለራሱ 6 ሚሊዮን ብር አስደንግጦት ደንብሯል።
የገንዘብ ሰው አይደለም።
ወንድሙ እኔ በሱ ቦታ ብሆን ግንባሩን ብየው ምንጊዜ እስር ቤት ነበርኩ።
ዝንተ ዓለም ለማልኖርበት ዓለም ሁሉም ኃላፊ ነው ይላል። ላለፈ ነገር መበሳጨት ራስን መጉዳት ነው ይላል። እኔ ላይ ሲሆን በአንድ የጨከነብኝ። አላሳዝነውም።
በቃሽ አሁን እሱን እርሺው። ለሙሽሮቹ እኔ ያለው ተነሽ ተነሽ፣ ልብስ ቀይርሽ ወደ ልደትሽ ነይ ነይ። ይህ አላበዛሽም?
መልካም ልደት ኤልሲዬ።
ለምን ለምን ለእኔ?
አንቺ ለዚህ ድርጅት ያልሆንሽው ነገር የለም። ስለዚህ እኛ ደግሞ አንቺ ደስ እንዲልሽ ፈልግ።
ለእናንተ እኮ አንድ ሳንቲም ብዙ ነገር ያደርጋል። ለምን ይሄን አደረጋችሁ?
እኛ አይደለንም ያደረግነው፣
ታዲያ ማነው?
እሱ ነው።
ይህንን ለምን አደረግ?
ልደቴን አሳልፈህ ሂድ አላልሽኝም? ከአንቺ ከተለየሁባት ቀን ጀምሮ ስለ አንቺ ማሰብ ማቆም አልቻልኩም።
እኔም አልቻልኩም። ለእኔ ቤተሰቦቼ እነሱ ናቸው።
በእነዚህ በምትወጃቸው ቤተሰቦችሽ መሃል አንድ ጥያቄ ልጠይቅሽ።
ምንድን ነው ይሄ?
ታገብኛለሽ?
እንዴት መጣ?
ጥሩ ሰው ነው አላልሽም?
አዎ እኔን ሰጠ።
ወንድምህ 7 ጊዜ ቢበድልህ 7 ጊዜ ይቅር በለው ይላል የእግዚአብሔር ቃል።
6 ይቀረኛል።
Hello፣ ደላላው ነኝ።
ደላላው።
ነገ ስንት ሰዓት እንጨርስ?
በስንት መከራ ያገኘሁትን ኮንዶሚኒየም ልሸጥ ስትል ትንሽ ትንሽ ህሊና የሚባል ነገር እንደው ጸጸት የሚባል ነገር የለህም?
ምን አሉኝ?
ይኸውልህ የኔ ወንድም ሁሉም ያልፋል የሚለውን የቢዮንሴን ዘፈን መርጬልሃለሁ።
ሁሉም ያልፋል።